አንደኛ ተሰሎንቄ ምዕራፍ 5 ላይ ያለውን የእግዚአብሔርን ቃል አውጥተን እናነባለን። እዛ ላይ የእግዚአብሔር መንፈስ የሚያስተላልፈው መልእክት እንሰማለን። አንደኛ ተሰሎንቄ ምዕራፍ 5 ላይ ከቁጥር 16 እንጀምራለን። ጌታ በኢየሱስ ስም አነባለሁ። ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከማንኛቸውም አይነት ክፉ ነገር ራቁ። እደግመዋለሁ። በተለይ ቁጥር 19ን መንፈስን አታጥፉ፣ ትንቢትን ራቁ ይላል። ከማንኛቸውም ክፉ ነገር ራቁ። በጣም በውስጤ የሞላው የእግዚአብሔር መንፈስ በልቤ የሞላው በዚህ ላይ ነው። በአንደኛ ተሰሎንቄ ምዕራፍ 5 በተለይ ቁጥር 19 እና 20፣ 21 ያለው ሶስት ቁጥሮች ላይ ነው። መንፈስን አታጥፉ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከክፉ አይነት መንገድ ሽሹ የሚለው ላይ ርዕስ አድርጌ ያዝኩት። መንፈስን አንድዱት እንጂ አታጥፉት በሚለው ነው። መንፈስን አንድዱት እንጂ አታዳፍኑት። አዲሱ ትርጉም አታጥፉት የሚለውን አታዳፍኑት ይለዋል። መንፈስን አንድዱት እንጂ አታዳፍኑት። መንፈስን አቀጣጥሉት እንጂ አታጥፉት። ሃሌሉያ! ወገኖቼ ሆይ፣ ዛሬ እግዚአብሔር የሚናገረን በዚህ ነው። መንፈስን አታጥፉት፣ አንድጂው፣ አታጥፊው እያለን ነው ዛሬ። ለእኔም የተናገረኝ ይሄንን ነው። በዚህ ሰሞን መንፈስን አታጥፈው፣ መንፈስን አቀጣጥል፣ አታዳፍን ብሎ ለእኔም ነው የተናገረኝ። ይሄን ለእኔ ያለውን ለእናንተ ደግሞ አካፍላለሁ። ወገኖቼ ሆይ፣ የእግዚአብሔር ናፍቆት፣ የእግዚአብሔር ፍላጎት በእያንዳንዳችን ህይወት፣ በእያንዳንዳችን ኑሮ ላይ የእግዚአብሔር መንፈስ እየተቀጣጠለ እየነደደ ሲሄድ ማየት የእግዚአብሔር ፍላጎት ነው። የእግዚአብሔር ናፍቆት ይሄ ነው። መንፈስ ቅዱስ እሳት በህይወታችን ላይ ሲነድ ማየት ነው የእግዚአብሔር ፈቃድ። ሰይጣን ደግሞ ስራው ምንድን ነው ብትዩ፣ እየተከታተለ ይሄን የእግዚአብሔርን እሳት ከህይወታችን ማጥፋት ነው። ለምን ቢባል ሁሉ ነገር ያለው በእግዚአብሔር መንፈስ ውስጥ እንደሆነ፣ በእሳት ውስጥ እንደሆነ ሰይጣን ያውቃል። ሁሉ ነገር ያለው በእግዚአብሔር መንፈስ ውስጥ ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ሲሄድ እኔ ብሄድ ይሻላችኋል፣ እኔ ስሄድ አጽናኙ ይመጣል፣ መንፈስ ቅዱስ ይመጣል፣ እሳት ይመጣል ብለዋል። እሱ ይመራል፣ እሱ ያስተምራል፣ እሱ ሁሉን ነገር ያደርጋል ብሎ ለእሱ ሰጥቶታል፣ ለመንፈስ ቅዱስ። እሱ በአባቱ ቀኝ ሄደዋል። መንፈስ ቅዱስ ዋናው ስራ አስኪያጅ፣ መሪው፣ አንቀሳቃሹ እሱ ነው የቤተ ክርስቲያን የህይወታችን። ስለዚህ እሱ ባለበት ብቻ ነው ብርሃን ያለው። የእግዚአብሔር መንፈስ ባለበት አርነት አለ። የእግዚአብሔር መንፈስ ባለበት ነፃነት አለ። ስለዚህ መንፈስ ቅዱስን ማጥፋት ለሰይጣን ትልቁ ስራው፣ እየተከታተለ ያጠፋል። እግዚአብሔር ደግሞ የሚፈልገው መንፈስ ቅዱስ በህይወታችን ነዶ ማየት ነው፣ ተቀጣጥሎ ማየት ነው። ስለዚህ ለተሰሎንቄም ሰዎች ሐዋርያው የሚመክራቸው መጨረሻ ላይ ብዙ ካስተማራቸው በኋላ መንፈስ ቅዱስን እሳት አታጥፉት፣ መንፈስን አታጥፉ ትእዛዝ ነው የሰጣቸው። እነዚህ ጋር ትእዛዞች ናቸው እዚህ ጋር የተጠቀሱት። ከነዛ ውስጥ መካከል አንዱ አታጥፉ የሚለው ትእዛዛዊ ነው፣ ግድ ነው። Optional ነገር አይደለም። የመንፈስ ቅዱስን እሳት ማጥፋት ማለት ወገኖቼ ሆይ በክርስትና ህይወት በጨለማ መኖር ማለት ነው። ስለዚህ ዲያብሎስ ትግሉ እዛ ላይ ነው። የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 5 ቁጥር 35 ላይ ስለ ዮሐንስ ሲናገር ዮሐንስ የሚነድ እሳትና የሚያበራ መብራት ነበር ይላል። ዮሐንስ የሚነድ እሳት ነበረ፣ ደግሞም የሚያበራ መብራት ነበር ራሱ። ይገርማችኋል። ዮሐንስ እሳት ነበር ይለዋል። ስለዚህ ያበራ ነበር። እሳት ባለበት ብርሃን አለ። የእያንዳንዳችን ህይወት እንዲነድ የእግዚአብሔር ፈቃድ ነው። ስለ አጵሎስ ሲናገር አጵሎስም በመንፈስ ይቀጣጠል ነበር ይላል። በኤፌሶን ላይ ይነድ ነበር ይላል።
ሐዋርያቶችም ስታዩ እንዲህ ነው ህይወታቸው። በመንፈሳዊ ነገራቸው የእግዚአብሔርን መንፈስ በውስጣቸው ይበራ ስለነበር እነሱም ይቀጣጠሉ ነበር። ሮሜም ላይ ሲናገር በመንፈስ የምትቃጠሉ ሁኑ፣ የምትነዱ ሁኑ፣ የተዳፈነ ነገር አይኖርባችሁ ይላል። እህቶቼና ወንድሞቼ፣ ትልቁ ምስጢር የመንፈስ ቅዱስ እሳት በህይወታችን ሲነድ ማየት የእግዚአብሔር ፈቃድ ነው፣ ለሰይጣን ውድቀት ነው። ስለዚህ መንፈሱን ዛሬ እግዚአብሔር መንፈስ ይንደድ ይላችኋል። መንፈሱን አታጥፊው ይልሻል። ህይወታችን ያለው ከእሱ ጋር ነው። በመንፈስ ቅዱስ ላይ እንግዲህ ሶስት አደገኛ ነገሮች፣ መፈጸም የሌለብን ነገሮች በመጽሐፍ ቅዱስ አሉ። በመንፈስ ቅዱስ ላይ አንደኛው መንፈስን መሳደብ፣ በፍጹም ልንፈጽመው የማይገባ ነገር አንዱ እሱ ነው። ማቴዎስ 12:31 ላይ ሲናገር ምን ይላል? መንፈስ ቅዱስን የተሳደበ አይሰረይለትም። ስለዚህ መንፈስ ቅዱስን እንዳንሳደብ በጣም መጠንቀቅ መቻል አለብን። ሁለተኛው አደገኛ ነገር ደግሞ መንፈስን ማሳዘን። መንፈስ ቅዱስን ኤፌሶን 4:30 ላይ አታሳዝኑት ይላል የእግዚአብሔር መንፈስ። ሶስተኛው ደግሞ መንፈስ ቅዱስን አታጥፉት ነው። ሶስት አደገኛ ነገሮች አሉ በመንፈስ ቅዱስ ላይ አውቀንም ሆነ ሳናውቅ ሰዎች ሊያደርጉት የሚችሉት፦ መንፈስ ቅዱስን መሳደብ፣ መንፈስ ቅዱስን ማሳዘን፣ መንፈስ ቅዱስን ማዳፈን፣ ማጥፋት አደገኛ ነገሮች ናቸው። ስለዚህ ሁሉንም አልናገርም። ዛሬ መንፈስ ማዳፈን ላይ፣ መንፈስን ማጥፋት ላይ ትንሽ መናገር እፈልጋለሁ። መንፈስ ቅዱስን ጳውሎስ ለዚህ ለተሰሎንቄ ሰዎች ምን ይላቸዋል? መንፈስ ቅዱስን፣ መንፈስን አታጥፉ። መንፈስ የሚለው የእግዚአብሔር መንፈስ ነው፣ የእነሱም መንፈስ አይደለም። ምክንያቱም መንፈስን አታጥፉ፣ ለመንፈስ ቅዱስን አታጥፉት። እዚህ ጋር ምን ማለት ነው? መንፈስ ቅዱስን ማጥፋት ማለት መንፈስ ቅዱስ ይጠፋል፣ አምላክ አይደል እንዴ? እሱ ይሞታል፣ እሱ ይጠፋል ስንል እንደሱ ማለት አይደለም። ትርጉሙ ምንድን ነው? መንፈስ ቅዱስን ማዳፈን ማለት መንፈስ ቅዱስ ማድረግ የሚፈልገውን እንዳይፈጽም መከልከል። አያችሁ፣ መንፈስ ቅዱስን ማዳፈን ማለት መንፈስ ቅዱስ ማድረግ የሚፈልገውን ነገር እንዳይፈጽም መከልከል፣ ወይ ደግሞ የመንፈስ ቅዱስን ስራ ማስቆም፣ stop ማድረግ፣ እሱ እየሰራ እያለ ማስቆም፣ ወይ ደግሞ እንዳይሰራ እንቅፋት ሆኖ መቆም፣ መንፈስ ቅዱስን ማጥፋት ማለት ይሄ ነው። በእነዚህ በተሰሎንቄ በእነዚህ ሰዎች እሳት እየነደደ ነው ያለው። ይገርማችኋል። እሳት እየተቀጣጠለ ነው ያለው። እነዚህ ተሰሎንቄያውያን እነማን ናቸው ስትሉ በመጀመሪያ ታሪካቸው ምዕራፍ 1 ላይ ሄዳችሁ ስትመለከቱ ጣዖት አምላኪዎች ነበሩ። ከጣዖት አምልኮ እንዴት ወደ እግዚአብሔር ዞር እንዳላችሁ ሰዎች ስለ እናንተ ይናገራሉ ይላል። ጣዖት አምላኪዎች በእኛ ሀገር ስናየው ጠቋር፣ ወሰንገላ፣ አዳልሞቴ፣ ጨሌ እንደምንለው እንደዛ ጣዖት የሚያመልኩ፣ አጋንንት የሚያመልኩ አማኞች ነበሩ። እነዚህ ሰዎች ግን እንዴት ነው ስንል ጳውሎስ በዚህ ምዕራፍ 1 ቁጥር 5 ላይ ወንጌላችን ወደ እናንተ እንዴት እንደመጣ ታውቃላችሁ። ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳት በቃል ብቻ ሳይሆን ወደ እናንተ እንደመጣ ታውቃላችሁ አለ። አያችሁ፣ ጳውሎስ ወንጌልን ሰብኮላቸዋል። እሳት ያለበት ወንጌል፣ በምልክትና በድንቅ ነገር የሚጸና ወንጌል ነው ይዞላቸው ሄደው። በዛ ሰዓት ያ እሳት ላያቸው ላይ ሲወድቅ የጣዖት አምልኮ ተሰበረ። ጂኒው ተመታ፣ ድግምቱ ተመታ፣ አስማቱ ተመታ፣ ጥንቆላው ተመታ። ይሄ ከጣዖት አምልኮ ነጥቆ ያወጣቸው እሳቱ ነው። ሃሌሉያ! ዛሬም ወገኖቼ ሆይ የእያንዳንዳችንን ህይወት ስናይ ሃይማኖት አይደለም ነፃ ያወጣን። አንድ ወቅት የሰማሽው ወንጌል፣ አንድ ወቅት በስልጣን የሰማሽው ወንጌል እሱ ሰብሮ አወጣሽ፣ እኔንም ሰብሮ አወጣን። ማንም ሊያወጣን እሳቱ ነው ያወጣን። ስለዚህ እነዚህ የተሰሎንቄ ሰዎች የእግዚአብሔር እሳት ነው ይዟቸው የወጣው። ከጣዖት አምልኮ ወደ እግዚአብሔር ዞር ያደረጋቸው የእግዚአብሔር እሳት ነው። ስለዚህ ራሱ ህይወታቸው የጀመረው በእግዚአብሔር እሳት ነው። ከዛ ጊዜ ጀምሮ ሃሌሉያ አሜን፣ እግዚአብሔር መንፈስ ቅዱስ እሳቱን በላያቸው ላይ አነደደው። ሰው ጌታ ኢየሱስን እንደ ግል አዳኙ አድርጎ ሲቀበል እሳት በውስጡ ተለኩሷል። ሃሌሉያ አሜን። ዛሬን የምትሰሙት እህቶቼና ወንድሞቼ ጌታን ባገኛችሁ ዕለት የዛች ቀን እግዚአብሔር እሳት ለኩሷል በእናንተ። ያ እሳት ነው ከጨለማ ወደሚደነቅ ብርሃን ያመጣችሁ። ያ እሳት ነው ቀንበራችሁን የሰበረው። ያ እሳት ነው ሰንሰለታችሁን የበጠሰው። ያ እሳት ነው ከዓለም ወደ እግዚአብሔር መንግስት ያመጣችሁ እሳት።
ባላችሁበት ቤት ሰይጣን ይስማ። እሳት በሉ። ሃሌሉያ አሜን። እሳት ልጥል መጣሁ አለ። ስለዚህ እሳቱ አንቺ ውስጥ አለ። እሳቱ እነዚህ ሰዎች ውስጥ አለ። ለዚህ ነው ጳውሎስ እሳት አለ እናንተ ውስጥ፣ መንፈስ አለ፣ አታጥፉት። ያዳናችሁ መንፈስ አለ። ቀንበራችሁን የሰበረው ያ የእግዚአብሔር መንፈስ ነው። ዓለም ያወጣችሁ የእግዚአብሔር መንፈስ ነው። ለእግዚአብሔር ልዩ ሕዝብ እንድትሆኑ ያደረጋችሁ የመንፈስ ቅዱስ እሳት ነው። እግዚአብሔር ያስቀመጠው እሳት ነው። ይህ እሳት በጠፋ ዕለት አያዋጣችሁም። ይህ እሳት ከጠፋ ነገራችሁ ተመልሶ ወደኋላ ነው የሚመለሰው። እሳት እንዳይጠፋ አላቸው። አሜን። እሳቱ ይንደድ በእኛ ህይወት። ሬማሶላባሼላባላላባጋስ። ሃሌሉያ። ወገኖቼ እሳቱ ትምክህታችን ነው። እሳቱ በእነዚህ ሰዎች ህይወት ሲገባ መዳንን ሰጣቸው። እሳት በውስጡ የሚነድ ሰው ምንድን ነው ምልክቱ? ከነዚህ ሰዎች ሶስት ነገር ላሳያችሁ። ምንድን ነው እሳቱ በውስጡ የሚነድ አማኝ ምልክቱ ምንድን ነው? አንቺ ውስጥ እሳት እንዳለ፣ እኔ ውስጥ እሳት እንዳለ፣ ወይ አንዲት ቤተ ክርስቲያን ውስጥ እሳቱ እየነደደ ወይ እንዳልነደደ እንደሆነ እንዴት እናውቃለን? ጠፍቶ እንደሆነ ወይ አልጠፋ እንደሆነ በምን ይታወቃል? አንዴ ለኩሶታል እሱ። አንዳንዱ ሰው ህይወት ጠፍተዋል። የአንዳንዱ ሰው ህይወት ተዳፍኖ ነው ያለው። የአንዳንዱ ሰው ህይወት ሊጠፋ ነው፣ እየጨሰ ነው ያለው። ወገኖቼ ሆይ እንግዲህ በእንዲህ አይነት ሁኔታ ውስጥ እያለን እንዴት ነው የምናውቀው ስንል ከተሰሎንቄ ሰዎች ሶስት ነገር ላሳያችሁ። የመጀመሪያው ሶስቱን ነገር እንዲሁ ልንገራችሁ roughly ጊዜም ስለሌለ። እሳቱ በህይወታቸው የመኖሩ ምልክት፣ ዛሬም በእኛ ህይወት የመኖሩ ምልክት ስንል አንደኛ ጤናማ የግል መንፈሳዊ ህይወት ያለማምዳል እሳቱ። ይሄ እሳት እነሱ ውስጥ ከገባ በኋላ፣ የኢየሱስ ልጆች ካረጋቸው በኋላ ጤናማ personal፣ ጤናማ መንፈሳዊ ልምምድ እንዲኖራቸው ነው ያደረገው። እዚህ ክፍሉን ስታነቡት ተሰሎንቄ ታገኛላችሁ። ከዛ ውስጥ ምንድን ነው የመጀመሪያው? የቅድስና ህይወት፣ በቅድስና እንዲኖሩ ነው ያደረጋቸው። ይሄ እሳት፣ እሳቱ ያለበት ሰው በቅድስና ይኖራል። ሌላው አመስጋኝ ነው ያደረጋቸው። ሁል ጊዜ አመስግኑ ይላቸዋል። አመስጋኝ፣ ሁሌ አመስጋኞች። እሳቱ በውስጡ የሚነድ ሰው በችግር ውስጥ እያለፈ፣ በመከራ ውስጥ እያለፈ፣ በከባድ ሁኔታ ውስጥ እያለፈ አመስጋኝ ነው። እሳቱ ነዋ። እሳቱ የጠፋበት ግን እንደ እስራኤላውያን በቃ መና ሰለቸን፣ ሁሌ ማጉረምረም ነው። ውሃ የለም ማጉረምረም ነው። እሳቱ የተዳፈነበት አማኝ ማጉረምረም ነው፣ ማዘን ነው። እነዚህ ሰዎች ግን አመስጋኞች ነበሩ። ደግሞም በጌታ ደስ የሚሰኙ ነው። በጌታ ሁሌ ደስ ይበላችሁ ጨምሩበት ይላቸዋል። ደስታ ነው የሚሰጠው። ይሄ እሳት ውስጡ የሚነድ ሰው የግል ህይወቱ በደስታ የተሞላ ነው። እነዚህ ሰዎች ደግሞ ምጽአቱን ናፋቂ፣ የጌታን ዳግም ምጽአት በግል እንዲናፍቁ ያደርጋቸዋል። ይሄ እሳት የሚገርሙ ናቸው። ተሰሎንቄዎች የሚታወቁበት አንዱ ባህሪያቸው ኢየሱስ ይመጣል። የምድሩ ላይ ሳይሆን የላይኛውን ነው የሚያስናፍቀው። ይሄ እሳት ውስጡ እሳቱ የሚነድ ሰው ሁሌ የላይኛውን ነው። ኢየሱስ መቼ ትመጣለህ? ሰማያዊ ሀገሩ ልቡ ያለው በላይ ነው፣ በምድር አይደለም። የምድር ነገር ብዙ አይስበውም። እሳቱ ሲነድ፣ እሳቱ ሲጠፋ እኮ ነው ምድር ምድር ሰው የሚለው። ሁሉ ነገር ቁሳዊ የሚሆነው በሰው ህይወት ውስጥ እሳቱ እየተዳፈነ ሲመጣ ነው። ዛሬ በጌታ በኢየሱስ ስም እሳቱን በአብያተ ቤተ ክርስቲያናት ያንድደው ጌታ። ምድር ምድር የሚያሰኝ፣ ምጽአቱን የሚያስረሳ፣ ኢየሱስ ይመጣል እንዳንል የሚያደርግ የእሳቱ መጥፋት ነው። ዛሬ ይነዳል ዳግመኛ እሳቱ። ሃሌሉያ አሜን። ይሄ ነው በግል እንግዲህ ምጽአት ናፋቂ፣ ሳያቋርጡ ደግሞ እንዲጸልዩ ያደርጋል። ይሄ እሳት ጸላይ ነበሩ። ሳታቋርጡ ጸልዩ ይላቸዋል። አሁን ጸልዩ፣ ማይቋርጥ የጸሎት ስራ ያደርጋል እሳቱ። ይሄ እንግዲህ እሳቱ የሚነድበት ሰው መልካም ስራ ደግሞ ያደርጋሉ፣ በጎ ስራ ያደርጋሉ፣ ተግባር አላቸው እና የግል ጤናማ ህይወት የሚሰጥ ነው። ይህን ነው ጳውሎስ አይቶ በእነዚህ ሰዎች ይህንን ስላየባቸው እሳቱ እንዳይጠፋ፣ ይሄ ነው እሳቱ ነው እዚህ አመስጋኝ ያደረጋችሁ፣ በጌታ ደስ እንዲላችሁ ያደረገ፣ ምጽአቱ እንድትናፍቁ ያደረጋችሁ፣ ለሰው መልካም ነገር እንድታደርጉ፣ የቅድስና ህይወት እንድትኖሩ ያደረጋችሁ፣ የጣዖት አምልኮን ጥላችሁ እንድትመጡ ያደረገው እሳት ነው። ይሄን እሳት እንዳታጠፉት አደራ። ይሄ እሳት በጠፋ ዕለት ይሄ ሁሉ አይኖርም። እሳቱ ነው በእናንተ ህይወት። ሌላው ጤናማ የፍቅር ህብረት እንዲኖር ነው ያደረጋቸው። Fellowship፣ የፍቅር ሰዎች፣ ፍቅር የሚከባበሩ የሚቀባበሉ ነበሩ እነዚህ የተሰሎንቄ ሰዎች። የሚገርም ነገር ነው። እንዲህ አይነት ፍቅር ህብረታቸው ራሱ በፍቅር የተሞላ ፍቅር አላቸው። እንዲህ እንዲኖሩ አድርጓቸዋል። እሳቱ እየነደደ ስለሆነ አይቻልም እኮ ሁለት ሰው ተስማምቶ መኖር። የእግዚአብሔር እሳት ግን ሲመጣ ቤተ ክርስቲያን ህዝብ ሁሉ አንድ ሆኖ ልቡ አንድ ይሆናል፣ መንፈሱ አንድ ይሆናል፣ ጥላቻ ይነቀላል፣ እግዚአብሔር ይከብራል። ዛሬም እሳቱ ይንደድ በመሰዊያው ላይ። ሌላው ጤናማ የአገልግሎት ህይወት እንዲለማመዱ አደረጋቸው። ስለዚህ ይሄ ምንድን ነው የሚላቸው ጳውሎስ? ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከጣዖት አምልኮ ወደ እግዚአብሔር ዞር አደረጋቸዋል። አገልግሎት ጀምረዋል። እሳት ያለበት ሰው ያገለግላል። በተሰጣቸው ጸጋ ያገለግላሉ። Sunday Sunday እየሄዱ ቁጭ ብለው ተካፍለው የሚመለሱ አይደሉም። እሳት አለባቸው፣ ያገለግላሉ፣ ይዘምራሉ፣ ያማክራሉ፣ ይጸልያሉ። ለፓስተሩ ሰጥተው ወይ ለነቢዩ ሰጥተው የሚቀመጡ አልነበሩም። እሳት ያለበት ቤተ ክርስቲያን ሁሉ አገልጋይ ነው። ሁሉ በጸጋው ያገለግላል። በጌታ በኢየሱስ ስም ይህን ምርኮ በዚህ ዘመን ይመልሰው። ዛሬ ጥቂቶች ናቸው ከላይ የሚታዩ። ሰው ሁሉ እጁን አጣምሮ ተካፍሎ ተመላሽ ሆኗል። ስለዚህ እሳቱ የመጥፋት ምልክት ነው። እሳቱ ሲመጣ ግን ሁሉ አገልጋይ ይሆናል። ዛሬ ምርኮ ይመለስ። አሜን፣ ሃሌሉያ፣ አሜን። የተሰሎንቄ ሰዎች ላይ፣ የቆላስይስ የተሰሎንቄ ሰዎች ላይ፣ በእነዚህ በሰዎች ላይ ያየባቸው ነገር የተሰሎንቄ ሰዎች ላይ ሶስት ዋና ነገሮች ነው። የግል ጤናማ ህይወት፣ የፍቅር ህብረትና እንደገና ደግሞ የአገልግሎት ህይወት አይቶባቸዋል። ይሄ የሚገርም እንቁ የሆነ ነገር ነው። ስለዚህ ነው ጳውሎስ መጨረሻው ላይ እባካችሁ መንፈስን አታጥፉት። ይሄ ሁሉ የሆነላችሁ ከመንፈስ ቅዱስ የተነሳ ነው። የእግዚአብሔር መንፈስ እየነደደ ስላለ ነው። እሱ ነው ለዚህ ያበቃችሁ። የግል ህይወታችሁ ጤናማ እንዲሆን፣ ምድርን እንድትንቁ፣ ሰማይ ሰማይ እንድታስቡ ያደረጋችሁ፣ እንድትዋደዱ ያደረጋችሁ፣ ለጌታ በትጋት ዋጋ እየከፈላችሁ እንድታገለግሉ ያደረጋችሁ ይሄ እሳት ነው። ሰይጣን እንዳያጠፋባችሁ መንፈስን አታጥፉ፣ ይልቁኑ አንድዱት አላቸው። ሃላፓ ሴክሬጂያ። ወገኖቼ ሆይ ዛሬ እንዴት ናችሁ? ያለ መንፈስ ቅዱስ ባዶ ነው ቤተ ክርስቲያን። ያለ መንፈስ ቅዱስ አገልግሎት ከባድ ስራ፣ ሸክም ነው። ይሰለቻል። አምልኮ ይሰለቻል ያለ እሳቱ። ወገኖቼ ሆይ መሰባሰብ ከወገኖች ጋር ያደክማል ያለ እሳቱ። እሳቱ ሲጠፋ እኮ ነው ፍቅር ይጠፋል አብሮ። እሱ ነው የሚያመጣው። ስለዚህ ወገኖቼ ዛሬ ትኩረታችሁ መንፈስ ቅዱስ ላይ ይሁን። ዳዊት አንድ ነገር ጸለየ። ኃጢአት በሰራ ጊዜ እግዚአብሔር ሆይ ቅዱሱ መንፈስህን ከኔ አትውሰድብኝ አለ። ሌላውን ውሰደው አለው። ንግስናውን ውሰደው አለው። የፈለግከውን ነገር ውሰደው፣ ቅዱስ መንፈስህን ከኔ አትውሰድብኝ። እሳቱ አይጥፋብኝ ጌታ ሆይ፣ አይጥፋብሽ በኢየሱስ ስም አይጥፋባችሁ እሳቱ ዛሬ። ሬባሃዶ ላማሽ። ዛሬ የዘመናችን የቤተ ክርስቲያን ችግር ወገኖቼ የእሳቱ መጥፋት ነው። አብዛኛው ቀዝቀዝ ያለ ሃይማኖተኛ ነገር፣ ስርዓትና ወግ ብቻ በብዙ ቦታ ይታያል። ይሄንን እግዚአብሔር ዛሬም ያስጠነቅቃል። እሳቱ ይንደድ በመሰዊያው ላይ አታጥፉ ይላል እግዚአብሔር። አይታዳፍኑት። ምን ማለት ነው ማጥፋት ብያችኋለሁ። መንፈስ ቅዱስ ፈቃዱን እንዳይፈጽም አትከልክሉት። ይስራ፣ ይቀጥል። የጀመረው ነገር በእናንተ ይቀጥል። ዛሬ ጠፍቶባችሁ ያለ ጌታ ያነደዋል። እየነደዳችሁ ያላችሁ ጨምራችሁ ንደዱ። ይንደድ መንፈስ ቅዱስ በሕይወታችሁ ላይ። ሃሌሉያ አሜን። እንግዲህ እሳቱ እንዴት ነው የሚጠፋው? እንዳይጠፋ ምን ማድረግ አለብን የሚለውን እሱን ነገር ልንገራችሁ እና አጠቃልላለሁ። የተሰሎንቄ ሰዎች እንግዲህ እሳት እየነደደባቸው ነው ያለው። አሁን የሚሰጣቸው የመጨረሻው ምክር መንፈስን አታጥፉት የሚል መልእክትን የሰጣቸው። መንፈስ ቅዱስ እሳት ያለማቋረጥ እንዲነድ እንዳይጠፋ ምን ማድረግ አለብን? ምንድነው ሊያጠፋው የሚችለው የሚለውን ነገር በዚችው ቦታ ላይ እናያለን። የሚያጠፋው ነገር ቁጭ አድርጎታል። በዚህ ክፍል ብዙ ሌላ ነገሮች ሊኖሩ ይችላሉ። በዚህ ክፍል ግን የተጠቀሰው ነገር እዩት፣ ቁጥር 19 ላይ መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከማንኛቸውም አይነት ክፉ ነገር ራቁ ይላል። መንፈስ ስለሚጠፋበት ነገር እዚህ ቦታ ላይ በግልጽ ያሳያል። ትንቢት የሚል ነገር ታያላችሁ። መንፈስን አታጥፉት ካለ በኋላ ትንቢትን አትናቁ ይላል። በቀጥታ እዚህ ጋር መንፈስ እንዴት ነው ሊጠፋ የሚችለው ስንል ግልጽ ነው። ከትንቢት ጋር በተያያዘ ጉዳይ የትንቢት ጉዳይ መንፈስን እንድናጠፋ ወይም እንዲቀጥል የሚያደርገው ዋና እዚህ ጋር የተነሳው ነጥብ ይሄ ቅድም ያልኳችሁን ጤናማ ህይወት እንዲበላሽ፣ የፍቅር ህይወት እንዲበላሽ፣ የአገልግሎት ህይወት እንዲጠፋ የሚያደርገው የመንፈስ መጥፋት ነው። መንፈስን ደግሞ የሚያጠፋው ምንድነው? ትንቢትን መናቅ ይለዋል። ይገርማችኋል። እንዴት ነው የሚያያዘው? ትንቢትን መናቅ አደገኛ ነገር ነው። መንፈስን የሚያጠፋ ወገኖቼ፣ ትንቢት ሲናቅ መንፈስ ይጠፋል። ሰዎች ትንቢትን መናቅ ሲጀምሩ በቤተ ክርስቲያን፣ በግል ህይወት ወይም ቤተ ክርስቲያን ሙሉን ትንቢትን መናቅ ስትጀምር የእግዚአብሔር መንፈስ እሳት እየጠፋ ነው የሚሄደው። ይሄን ነው ጳውሎስ የሚናገረው። ስለዚህ እህቶቼና ወንድሞቼ ዛሬ ትንቢት ላይ serious መሆን አለብን። ብዙዎች የማይገባቸው ነገር ነው። መጽሐፉ ግን ግልጽ አድርጎ አስቀምጦታል። ትንቢትን መናቅ አትናቁ፣ መንፈስን ያጠፋባችኋል እያለ ይናገራል ለእነዚህ ሰዎች። እነዚህ ሰዎች ሲጀመርም በትንቢት ነው ወደ ጌታ የመጡት፣ በትንቢት ቃል ወይም በወንጌል ቃል። ከዛም ደግሞ የኖሩት በትንቢት ቃል ነው እያሉ አሁንም እየተመላለሱ ያሉት በትንቢት ቃል ነው፣ በትንቢት መንፈስ ነው። ይሄን ትንቢት መንፈስ መናቅ ከተጀመረ እሳቱ አብሮ ነው የሚጠፋው። እሳቱ የትንቢቱ ቃል ፍጻሜ ስለሆነ ምንድን ነው እንግዲህ ይሄ ትንቢት የሚለውን ነገር መመልከት ያስፈልገናል። ትንቢት ምንድን ነው ስንል እንግዲህ ትንቢትን ማክበር እንጂ መናቅ የለብን። ትንቢትን በናቅሽ መጠን እሳቱ ይጠፋል። ትንቢት ስንል ትንቢት ምንድን ነው ስንል ትንቢት ሁለት አይነት ትንቢት አለ። ትንቢት በሰው ፈቃድ የመጣ ጉዳይ አይደለም። ትንቢት ለመምከር፣ ለማነጽ፣ ለማጽናናት ከእግዚአብሔር ዘንድ የሚመጣ መለኮታዊ መገለጥ ነው ትንቢት ማለት። ትንቢት ከቶ በሰው ፈቃድ አልመጣም። ሰው ያመጣው ነገር አይደለም፣ ከእግዚአብሔር የመጣ ነው። ትንቢት ደግሞ ለማነጽ፣ ለመምከር፣ ለማጽናት የሚላክ ከእግዚአብሔር ዘንድ የሚመጣ መለኮታዊ መገለጥ ነው። ስለዚህ ይህንን እግዚአብሔር ሰውን ለማጽናናት፣ ቤተክርስቲያንን ለማጽናናት፣ ቤተክርስቲያንን ለመምከር፣ ቤተክርስቲያንን ለማጽናት ያመጣውን ነገር አማኝ መናቅ ሲጀምር እሳቱ ይጠፋበታል። የእግዚአብሔር ቃል ላምጣላችሁ፣ እንመልከተው። አንደኛ ጴጥሮስ ላይ ላንብብላችሁ። ሁለት አይነት የትንቢት አይነቶች እንዳሉ። የትንቢት ቃል በሁለት ይከፈላል። ጴጥሮስ አስቀምጦታል። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ እንዲህ ይላል። ቁጥር 17 ጀምሮ ላንብብላችሁ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 17 ጀምሮ እንዲህ ይላል። ከገናናው ክብር በሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብለዋል። እኛም በቅዱስ ተራራው ከሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ከሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድር እስኪጠባ ድረስ፣ የንጋት ኮከብ በልባችሁ እስኪወጣ ድረስ፣ ሰው በጨለማ ስፍራ የሚያበራ መብራት እስከሚጠነቀቅ ይህን ቃል እየተጠነቀቃችሁ መልካም ታደርጋላችሁ። ይህንን በመጀመሪያ እወቁ። በመጽሐፍ ያለው ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። ትንቢት ከቶ በሰው ፈቃድ አልመጣም። ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። አየህ፣ ትንቢት ያልኩት ይሄንን ነው። ትንቢት ማለት በሰው ፈቃድ የመጣ አይደለም። ከሰው አይምሮ ፈልቆ የሚመጣ ነገር ትንቢት አይባልም። በ information በመረጃ የሚነገር እሱ አይደለም ትንቢት። ትንቢት ማለት በሰው ፈቃድ ሳይሆን በመንፈስ ቅዱስ ተልከው ቅዱሳን በመንፈስ ተነድተው የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው እግዚአብሔር በመንፈሱ እየነዳቸው የሚያስተላልፉት መልእክት ለማነጽ፣ ለመምከር፣ ለማስተማር፣ ለማጽናት ቤተ ክርስቲያንን የሚነገር ትንቢት ይባላል። ስለዚህ ይህንን እንዴት ይናቃል? ይሄ ከሰው አይምሮ ያልመጣ፣ ከመንፈስ ቅዱስ የመጣ፣ በእግዚአብሔር መንፈስ በመነዳት የእግዚአብሔር ትክክለኛ አገልጋዮች የሚያመጡትን ነገር ሰው ከናቀ እሳቱ ይጠፋበታል። ምክንያቱም መንፈስ ቅዱስ ራሱን የሚገልጠው በትንቢት ውስጥ ነው። በትንቢት ቃል ውስጥ ነው የሚገልጠው። ይሄ ትንቢት ቃል በጣም መጠንቀቅ ያስፈልጋል። የትንቢትን መንፈስ እንዳታጠፉ ተጠንቀቁ ይላል። ስለዚህ ትንቢት ሁለት አይነት ነው። አንደኛ የተጻፈ ትንቢት አለ። ሁለተኛ ደግሞ በዚህ ዘመን የሚነገር ትንቢት አለ። የተጻፈው የትንቢት ቃል ይላል እዚህ ጋር ጴጥሮስ፣ ይህ የተጻፈው የትንቢት ቃል የትኛው ነው ይላል። ይሄ 66ቱ መጽሐፍ ቅዱስ፣ ይሄ በእጃችን ያለው መጽሐፍ እሱ የተጻፈው የትንቢት ቃል ነው። ይሄ በነቢያት ከዚህ ቀደም የተነገረ የትንቢት መልእክት ነው። Prophecy ነው። ይሄ እኮ በእጃችን ያለው በራእይ መጽሐፍ ላይ ይህንን በደንብ አድርጎ ይነግረናል የትንቢት ቃል እንደሆነ። ራእይ 22:7 ላይ ይሄ የትንቢት ቃል የዚህ መጽሐፍ ላይ ያለውን የትንቢት ቃል የሚፈጽም ብፁዕ ነው ይላል። የትንቢት ቃል ነው። ይሄ ትንቢት ነው። ይሄ ራሱ መጽሐፍ ቅዱስ 66ቱ የተጻፈው ይላል። ይሄ የተጻፈ መጽሐፍ ቅዱስ አለ። ይሄ ትንቢት ነው። ይሄንን መናቅ ሰው የለበትም። የመጀመሪያው 66ቱን መጽሐፍ ይሄን የእግዚአብሔር የትንቢት ቃል ስለሆነ ይሄ ደግሞ ከሁሉ ይበልጣል ይላል። እዛ ጋር በመገለጥ የመጣ ትንቢት ከላይ ታያላችሁ። ከገናናው ክብር በእሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ መጣ ይላል። ያ የትንቢት ቃል ወደ መገለጥ ተራራ ላይ በወጡ ጊዜ ኢየሱስ መልኩ ተቀየረ። ከዛ በኋላ ሙሴና ኤልያስ ታዩአቸው። ከዛ ድምፅ መጣ። በእሱ ደስ የሚለኝ የምወደው ልጄ ይሄ ነው። መገለጥ መጣ፣ ድምፅ መጣ፣ ትንቢት መጣ። ይሄ በጣም ልዩ ነው አለ ጴጥሮስ። ተረት አይደለም አለ። ይሄ wonderful ነው ብሎ በጣም ካደነቀ በኋላ ደግሞ ከዚህ የሚበልጥ የጸና ደግሞ አለ። የጸና ብሎ ይሄን መጽሐፉን ያሳየናል። የጸና ነው ይሄ፣ ሁሉ የሚፈተሽበት፣ ሁሉ የሚመረመርበት፣ ትንቢት መገለጥ የሚፈተሽበት ይሄ በእጃችን ያለው መጽሐፍ የትንቢት ቃል ነው። Prophecy ነው ይሄ ራሱ። ስለዚህ ሁለት አይነት ነው ማለት ነው። አንዱ የተጻፈው በእጃችን ያለው የትንቢት ቃል መጽሐፍ ቅዱስ፣ ሁለተኛው ደግሞ በዚህ ዘመን የጸጋ ስጦታ በተሰጣቸው ወንድሞችና እህቶች በእውነተኛ በእግዚአብሔር ሰዎች የሚተላለፍ የእግዚአብሔር ሐሳብ አለ። እሱም ትንቢት ነው። ስለዚህ እነዚህ የትንቢት ነገር ሰው መናቅ ከቻለ፣ መናቅ ከጀመረ እሳቱ ይጠፋበታል። እና ወገኖቼ ሆይ፣ ዛሬ እንግዲህ ለተጻፈው ለእግዚአብሔር ቃል ማንበብ፣ ማጥናት፣ ጊዜ መስጠት፣ ይሄንን የእግዚአብሔር ቃል ሲሰበክ አሜን ብሎ መቀበል ትንቢትን ማክበር ነው። ትንቢትን ማክበር ነው። ይህን የእግዚአብሔርን ቃል ስታጠኚው፣ ይህን የእግዚአብሔርን ቃል በመንፈስ ሆነሽ ስትሰሚው፣ ሲሰበክ ስትሰሚው፣ ስታጠኚው፣ ስታጠናው፣ ስትመረምረው፣ ወደዚህ ውስጥ ስትገባ ትንቢትን እያከበርከው ነው። ይሄን ደግሞ ሰው አላነብም ሲል፣ ይሄን ነገር አልከታተልም ሲል፣ አላጠናም ሲል፣ መጽሐፉን ዘግቶ ሲያስቀምጠው፣ ሲጥለው እየናቀ ነው ትንቢትን ማለት። ትውልዱ በዚህ ዘመን መንፈስ ቅዱስን ንቋል። በየትኛው አቅጣጫ ስንል ይሄ የተጻፈውን ነገር ወደዛ ጥሎ እግዚአብሔር ምን ይላል የሰራዊት ጌታ እግዚአብሔር በሚል ምናልባት ነቢያት በሚባሉ ዙሪያ ድምፅ ፍለጋ ይሮጣል። ይሄን ጥሎታል። ይሄን ትልቁን የትንቢት ቃል፣ ይሄን ትልቁን የእግዚአብሔርን ቃል ከመስማት ከማንበብ ይልቅ ጥሎ በአንዱ አቅጣጫ እየሄደ ትውልድ እየጠፋ፣ መንፈስን እየናቀ፣ እሳቱ እየጠፋ ትውልድ እኮ ነው ያለው። ሲታይ ኃይለኛ ይመስላል፣ ውስጡ ግን እሳት የለበትም። ሲታይ ሰራዊት ይመስላል፣ ግን አብዛኛው ባዶ ነው። ለምን? ይሄ የለም። ይሄን ጥለዋል። ይሄንን የማይከፍቱም ሰዎች አሉ። አንድ ጊዜ በአገር ቤት በጣም የሚገርም ነገር፣ አንድ ሰው ቃል ሊሰብክ ተጋብዟል። ቤተክርስቲያን መጣ እና ቃል ተሰጠው። ቃል በሚሰጠው ሰዓት መጽሐፍ ቅዱስን አይ አልፈልገውም ለዛሬ አለ። እኔ ትንሽ ላቅ ያለ ደረጃ ስለደረስኩ ዛሬ በመጽሐፉ ሳይሆን እንደወረደ ነው እኔ የማካፍላችሁ፣ መጽሐፉን አልፈልገውም አለ። በዛ ጊዜ የነበረው አገልጋይ ፓስተሩ በል እንግዲህ መጽሐፉን ካላከበርክ አንተ ልታገለግል አትችልም፣ ታቆማለህ ተብሎ ቆመ። እውነት ነው። መጽሐፉ ላይ ያለውን የትንቢትን ቃል የማያከብር አገልጋይ የሚሰጠው መልእክት ሁሉ ከእግዚአብሔር አይደለም፣ ከራሱም አይደለም። መጽሐፉ ሊገለጥ ይገባል። ይሄ የትንቢት ቃል ነው። መጽሐፍ ቅዱስ የትንቢት ቃል ነው ወገኖቼ፣ ትንቢት ነው። እዚህ ውስጥ ይናገርሻል እኮ በደንብ ሰሚው። ብታነበው እኮ እግዚአብሔር ቀንበር ይሰብራል። አንድ ጊዜ አንድ ወንድም ስራ አጥቶ ቤተሰቡም ሚስቱም እሱም layoff ሆነዋል። እዚሁ አሜሪካን ሀገር layoff ሆነው እያለ በቃ ጌታ ሆይ ምንድነው ዓላማ እያሉ ይጸልያሉ። እና በቃሉ በጣም እምነት አላቸው በዚህ በትንቢቱ ቃል። እና እየጸለየ እያለ ጾም ጸሎት ይዞ አንድ ቀን መጽሐፉን እያነበበ እያለ እያነበበ እያለ ይወስደዋል ወደ ትንቢተ ናሆም ምዕራፍ 1 ቁጥር 8 ላይ ይወስደዋል። አንድ ቃል በራለት እንዲህ የሚል፣ እስከ ዛሬ ድረስ አስጨንቄሃለሁ፣ ከእንግዲህ ወዲህ አላስጨንቅህም፣ አሁን ቀንበሩን ከአንተ ላይ እሰብራለሁ፣ እስራቱን እበጥሳለሁ የሚል ቃል ሲያነብ የመንፈስ ቅዱስ ኃይል ልቡን ነካው። በቃ ወዲያው ዘለለ ተነስቶ ሚስቱን ጠራት። ነይና መስግን። ምን ነው? ጌታ ተናገረኝ፣ እስራትን በጥሻለሁ፣ ቀንበርን ሰብሬያለሁ፣ ከእንግዲህ ወዲህ አላስጨንቅህም ብሏል። እግዚአብሔር የሆነ ነገር ከፍቷል ስራችን ላይ፣ ነይና መስግን አለ። አብሮ አመሰገኑ።
ስንት ሰው ነው ዛሬ በእግዚአብሔር ቃል እየተደሰተ እንዲህ እንደ ትንቢት ቆጥሮ የሚዘለው ስንል ወገኖቼ በጣም ጥቂት ሰው ነው። አብዛኛው ሰው የሆነ ሰው መጥቶ እግዚአብሔር እንደዚህ ትሆናለህ፣ ቢሊዮነር ትሆናለህ የሆነ ሲባል በጣም ይዘላል። እዚህ ጋር ግን አይደሰቱም። በዛም ጋር እንዳለው በዚህ ቃል መደሰት ያስፈልጋል። የትንቢት ቃል ነው። ከዛች ቀን ጀምሮ በእውነት ለዛ ቤተሰብ apply አድርገው ነበር በሆነ መስሪያ ቤት ብዙ ቦታ ላይ። የዛን ለታ በሶስተኛው ቀን በር ተከፈተ፣ ተጠሩ። ሁለቱም የሚገርም ስራ በእጥፍ ነው ያገኙት። ለምን? ቃል መጥቷል። የትንቢት ቃል ነው ይሄ መጽሐፍ ቅዱስ። ለህይወታችን ይናገረናል፣ ለዘላለሙ ይናገረናል፣ ለምድሩ ይናገረናል። ይሄ የእግዚአብሔር ቃል እናክብረው። ለዚህ ለእግዚአብሔር የትንቢት ቃል በሮቻችን ከከፈትን እሳቱ መቼም አይጠፋም። እሳቱ እየጨመረ ነው የሚሄደው። ስለዚህ ለዚህ ምን ያህል አክብሮት አለ እህቶቼና ወንድሞቼ? I encourage you በዚህ ውስጥ እንድትገቡ፣ እዚህ ጋር ባለው ነገር እንድትደሰቱ አበረታታችኋለሁ። አንዱ ይሄ ነው። ትንቢትን አታጥፉ፣ አትናቁ የሚባለው ይሄን መጽሐፉን ማለት ነው። ይሄ መጽሐፍ ቅዱስን respect አድርጉት፣ ተማሩት፣ አጥኑት። በ Bible study፣ በግል ህይወታችሁ መሰረታችሁ ነው፣ ህይወታችሁ ነው፣ ተስፋችሁ ነው። የዘላለሙን ያሳያችሁ ይሄ ነው። ወደፊትም የሚመራችሁ ይሄ ነው። በዚህ ላይ stick አድርጉ። የትንቢት ቃል ስለሆነ ትንቢት ነው፣ prophecy ነው፣ ተጽፎ ነው እንጂ። ሁለተኛው ማጥፋት የሌለባቸው ለተሰሎንቄ ሰዎች አንዱ ይሄ ነው። ሁለተኛው በወቅቱ የሚነገረውን የትንቢት ቃል። ሌላው የአንዳንድ ሰዎች ችግር ደግሞ ይሄ ነው። በወቅቱ የሚነገረው የትንቢት ቃል እንዳይቀበሉ የሚያደርግ ነገር በተሰሎንቄ አማኞች መጥቶ ነበረ። ትንቢትን እንዲንቁ የሚያደርጋቸው ለምን ሲባል መሰላችሁ? በዛ ጊዜ የሐሰተኛ ነቢያት ተነስተው ነበር። በተሰሎንቄ ዙሪያ ሐሰተኞች ብዙ ነገር ይተነብያሉ። ስለዚህ እነዚህ የተሰሎንቄ ሰዎች ይሄንን የሐሰት አስተማሪዎች የሚተነብዩትን ትንቢት አይተው ሁለተኛ ትንቢት አንቀበልም ብለው መናቅ ሊጀምሩ ነው። ትንቢትን ከ church ኣቸው ሊያጠፉ ነው። ስለዚህ ነው ጳውሎስ no, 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 no፣ ልክ የመጽሐፉንም ትንቢት እንደምታከብሩ በወንድሞችና በእህቶች የሚመጣ የጸጋ ስጦታ አለ። መንፈስ ቅዱስ የጸጋ ስጦታ ይሰጣል። ለአንዳንዱ ትንቢት፣ ለአንዳንዱ እውቀት፣ ለአንዳንዱ መገለጥ፣ ለአንዳንዱ ብርሃን ይሰጣል። እሱ ነው አይደል የሚሰጠው? እሱን አትናቁ ትንቢትን። በምትሰበሰቡበት ጊዜ አንዳንዱ ትንቢት አለው፣ አንዳንዱ መገለጥ አለው። ስሙ፣ አድምጡ፣ ያን ትንቢት ተቀበሉ፣ አትናቁ። እሱንም የናቃችሁለት እሳታችሁ ይጠፋል እያለ። ወገኖቼ፣ ይህንንም የምንንቅ ሰዎች እሳቱ ይጠፋብናል። መንፈስ ቅዱስ እኮ የጸጋ ስጦታን ለምንድን ነው የሰጠው? ለቤተ ክርስቲያን እኮ ነው፣ ለማነጽ፣ ለመምከር፣ ለማስተማር፣ ከመጽሐፉ ተጨማሪ ማለት ነው። አሁን የሚነገሩ ትንቢቶች አሉ። ትክክለኛ ጸጋ ይሰራል ዛሬም። ስለዚህ ሐሰተኛ ነቢያቶች አሉ ብላችሁ እውነተኛውን ትንቢት እንዳትንቁ። ትንቢት ሲመጣ ጆሮአችሁን ደፍናችሁ እንዳትጠፉ። ስሙት፣ አድምጡት፣ መርምሩት፣ ፈትኑት በዚህ በእግዚአብሔር ቃል፣ ከዛ ተቀበሉት። በቤተ ክርስቲያናችሁ የትንቢት መንፈስ እንዳይጠፋ። እግዚአብሔር ዛሬም በመለኮታዊ ነገር ይናገራል። ዛሬም በመገለጥ ይናገራል። ዛሬም ትንቢት አለው እግዚአብሔር። ዛሬም ፈውስ አለው እግዚአብሔር። ይህን ነገር እንዳታዳፍኑ፣ እሳቱ ይጠፋባችኋል አለ። እህቶቼና ወንድሞቼ፣ እሳቱ የአንዳንዶች ጠፍቶባቸዋል። ሐሰተኛ ነቢያት ስለበዙ ዛሬ ትንቢት እኔ አልፈልግም ብለው አንዳንዶች ትንቢትን ከህይወታቸው አውጥተውታል፣ ከቤተ ክርስቲያናቸው አርቀውታል። ይሄ እኮ የሰይጣን ስራ ነው ወገኖቼ። ሐሰተኛ ነቢያት ድሮም አሉ። በሙሴ ዘመን አሉ፣ በኢየሱስ ዘመን አሉ፣ በኤልያስ ዘመን አሉ፣ በኤርሚያስ ዘመን አሉ። ከገዛ ልባቸው የወጡ የሚናገሩ፣ እግዚአብሔር ሳይል አለው የሚሉ በኤርሚያስ ዘመን ድሮም አሉ፣ አሁንም አሉ፣ ወደፊትም ይኖራሉ። ስለዚህ ሐሰተኛ ነቢያቶች አሉ ተብሎ እውነተኛ ትንቢት አይናቅም። Take care፣ መጠንቀቅ ይኖርብናል። ለቤተ ክርስቲያን የተሰጠን ድንቅ ስጦታ ነው ትንቢት። እውቀት ድንቅ ስጦታ ነው። መገለጥ ድንቅ ስጦታ ነው። ፈውስ ድንቅ ስጦታ ነው። ስለዚህ እነዚህን የጸጋ ስጦታዎች respect ማድረግ አለብን። ጥሩ ጥሩውን እንዲያድግ፣ ጥሩ ነገር ያለባቸውን encourage ማድረግ፣ በርቱ ማለት፣ ቀጥሉ ማለት፣ የሐሰት የሆነውን ትክክል ያልሆነውን ደግሞ መዝነን መጣል። ይኸው ቃሉ እኮ ይላል ሁሉን ፈትኑ፣ ምክንያቱም በዚህ ዘመን የሚነገሩ ትንቢቶች የሚፈተኑ ናቸው። መጽሐፍ ቅዱስ ብቻ ነው ተመርምሮ ተፈትኖ ያለፈ። በዚህ ዘመን ያሉ ግን ይፈተናሉ፣ እንመረምራቸዋለን፣ ከዛ በኋላ እንወስዳቸዋለን፣ እሳቱ ይነዳል። ሁሉንም ግን አልቀበልም ብለን ካለው አደጋ አለው።
ስለዚህ እህቶቼና ወንድሞቼ ሆይ መንፈስን አታጥፉ፣ ትንቢትን አትናቁ፣ መልካሙን ያዙ፣ ክፉን ነገር ጣሉት። አንዳንድ ሰዎች ደግሞ አንድ አስተምሮ አለ በዚህ ዘመን፣ የጸጋ ስጦታዎች፣ ትንቢት፣ ፈውስ፣ ተአምራት በዚህ ዘመን አይሰሩም የሚል አብያተ እምነቶች አሉ። ድሮ ነው በሐዋርያት ዘመን፣ አሁን የሉም። የሚያስፈልገው ይሄ ብቻ ነው፣ መጽሐፍ ቅዱስ ብቻ ነው ብለው የዘጉም አሉ። አንቀበልም፣ የሉም፣ ቀርቷል የሚልም አስተምሮ አለ በአብያተ ቤተ ክርስቲያናት። እነዚህ ሰዎች በጣም ትንቢትን እየገፉት ነው ባለማወቅ። ይሄን ብቻ ነው የምንቀበለው። የእግዚአብሔር ቃል ግን ይሄም የትንቢት ቃል ነው። በዚህም ዘመን ደግሞ በጸጋ ስጦታዎች አማካኝነት ትውልድን እግዚአብሔር እየፈወሰ ነው። ያው ምናየው አለ። ትክክለኛ ነቢያቶች አሉ። የእግዚአብሔር አገልጋዮች አሉ። እግዚአብሔር በጓዳ አለ። እግዚአብሔር በተለያየ ነገር አለ። የትንቢት ቃል በማምጣት፣ የፈውስ ቃል በማምጣት ትውልዱን ወደ እግዚአብሔር መንግስት እያመጡ ያሉ በዓለም ዙሪያ የተባረኩ የእግዚአብሔር አገልጋዮች አሉ። ስለዚህ ወገኖቼ ለመንፈስ ቅዱስ ቦታ አንስጠው። መንፈስን ልናዳፍነው አይገባም። መንፈስ ቅዱስን፣ የእግዚአብሔር መንፈስ ዛሬም ይሰራል። የእግዚአብሔር መንፈስ ዛሬም ትንቢት ይናገራል። የእግዚአብሔር መንፈስ ዛሬም ትንቢት ያናግራል፣ እውቀት ያመጣል፣ ተአምራት አለ፣ ፈውስ አለ። እኛ መለየት ነው ያለብን። ትክክለኛውን ከትክክለኛ ካልሆነው ለዩ ነው የሚለው። ስለዚህ እሳቱ እንዳይጠፋብን እየለየን፣ እንግዲህ አንዱ ትልቁ ችግር ምንድን ነው? ሳንለይ መውሰድ ራሱ እሳቱን ያጠፋዋል። ሳንመረምር በእግዚአብሔር ቃል ሁሉን ነገር ብዙዎች ወደ ጓዳቸው አስገብተው ህይወታቸው ተጎድቷል፣ ኑሯቸው ተጎድቷል፣ ትዳራቸው ተጎድቷል። ሳይመረምሩ። ለምን ቃሉ መርምሩ ይላል። እየመረመርን ግን ትንቢትን respect አድርገን የእግዚአብሔርን ነገር በክብር ስንቀበለው ተአምርና ድንቅ በህይወታችን መሆን ይጀምራል። ሃሌሉያ አሜን። ስለዚህ መጽሐፍ መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከማንኛቸውም ክፉ ነገር ራቁ ይላል። ስለዚህ መንፈስ ቅዱስ ትንቢትን በናቅን መጠን ስራው ይቆማል። እሱ ሊያጽናና ሲመጣ አልቀበልም ስንለው ማጽናናቱ ይቆማል። እሱ ሊመክር ሲመጣ እኛ አንቀበልም ስንለው ምክሩ ይቆማል። እሱ ሊፈውስ ሲመጣ እኛ አንቀበልም ስንለው ፈውስ ይቆማል። Church ውስጥ አስቆምነው ማለት ነው የእግዚአብሔርን ስራ። ስለዚህ ሲመጣ መርምረን ቀጥል ጌታ ሆይ ይሄ አንተ ነው፣ yes ቀጥል ስራ ስንለው መንፈስ ይቀጥላል ማለት ነው። ስለዚህ መንፈስ ቅዱስን አታዳፍኑት ማለት ስራውን አታስቁሙት፣ ይልቁንም ተቀጣጠሉ ይላል። እና ትንቢት እንግዲህ አትናቁ፣ ትንቢትን ደግሞ መቀበል እንደ እግዚአብሔር ፈቃድ፣ ከዛም ደግሞ ትንቢትን በህይወታችን ደግሞ እኛም የጸጋ ስጦታ ካለን ደግሞ በተሰጠን ጸጋ ስናገለግል እሳቱ ይነዳል። እግዚአብሔር በሰጣችሁ ጸጋ አላገለግልም ስትሉ ታዳፍኑታላችሁ። ትንቢት የሚጠፋው፣ እሳቱ የሚጠፋው በተሰጣችሁ ጸጋም አላገለግልም ስትሉ እሳቱ ይጠፋል። ምክንያቱም ስብከት የተሰጠው ሰው እኔ አልሰብክም ብሎ ዝም ካለ እሳቱን ያዳፍነዋል። ጢሞቴዎስ አንድ ጊዜ ምዕራፍ 1 ቁጥር 4 ላይ የጸጋ ስጦታን ቸል አትበል፣ ከሽማግሌዎች እጅ መጫን ጋር የተቀበልከውን ተባለ። ጸጥ ብሎ ነበር፣ አልናገርም በቃ ፈርቶ ልጅ ነኝ እኔ ብላቴና ነኝ ሲል፣ አላገለግልም ሲል እሳቱ ቆመ። በአንተ ያለውን እሳት አሁን አቀጣጥለዋለሁ እጆቼን በመጫን፣ አጥፍተኸዋል፣ አገልግል አለው። እህቶቼና ወንድሞቼ እንግዲህ እሳቱ እንዲነድ አገልግሉ፣ አገልግሉ ባላችሁ ትንቢት የተሰጣችሁ ትንቢት፣ አስተማሪ የሆናችሁ በማስተማር፣ ዘማሪ የሆናችሁ በመዝሙር፣ ጸሎት አገልጋዮች በጸሎት፣ እግዚአብሔር በሰጣችሁ ስታገለግሉ መንፈስ ይቀጥላል። መንፈስ ይሰራል። የእግዚአብሔር መንፈስ ይነዳል በቤቱ፣ በህይወታችሁ፣ በጓዳችሁ። ዝም ስትሉ ግን እሳቱ ይታፈናል። ዝም ስትሉ ታፍኑታላችሁ። ዝም ስትሉ እሳቱ ይዳፈናል። ያልተሰጠው ስጦታ ማንም የለም። በአዲስ ኪዳን ሁላችንም ጸጋ ተሰጥቶናል። የሆነ አንድና ሁለት ሰዎች አይደለም። ግን በተሰጠን ጸጋ ስናገለግል እሳቱ ይነዳል። ስለዚህ ሐዋርያው ለእነዚህ ሰዎች የሚናገረው መንፈስ ህይወታችሁ ነው። መንፈስ ፍቅር እንዲኖራችሁ ያደረገ እሱ ነው። መንፈስ አመስጋኝ እንድትሆኑ ያደረጋችሁ። ይህ እሳት ይንደድ። ፈውስ የሚያመጣው እሳቱ ነው። ማዳን የሚያመጣው እሳቱ ነው። ይቀጥል አሁን። ሃሌሉያ አሜን። ወገኖቼ ይንደድ እሳቱ በህይወታችሁ ላይ ይቀጣጠል። በቤተ ክርስቲያን ይንደድ። ዛሬ የቀዘቀዙ አብያተ ክርስቲያናት ይንደዱ። እግዚአብሔር በቤቱ ፈውስ ይጀምር። እግዚአብሔር ተአምራት ይጀምር። ሙሉ የሆነ ወንጌል ይሂድ በምድራችን፣ በአሜሪካ፣ በአውስትራሊያ፣ በካናዳ፣ በአፍሪካ፣ በኢትዮጵያ፣ በኤርትራ ይቀጣጠል የእግዚአብሔር እሳት።
ዘመን ነው ደግሞ። እግዚአብሔር ያለ ምክንያት አላስተማረንም። እሳቱ ሊነድ ነው። አንቺም የዛ ተካፋይ እንድትሆኚ እኔም እንድሆን ነው ጌታ እያነቃቃን ያለው። በመጨረሻው ዘመን እሳቱን አነዳለሁ ስላለ የምትቃጠሉ በመንፈስ እግዚአብሔር ሊያነደን መጥቷል። ፈውስ ይሆናል። እሳቱ በመሰዊያው ላይ ይነዳል፣ አይጠፋም። አሜን። እግዚአብሔር ይመስገን። እንጸልያለን። ጌታ ይባርካችሁ። ስለ ቃሉ ጌታ እናመሰግናለን። እሳቱ በመሰዊያው ላይ ይነዳል፣ አይጠፋም። ሃሌሉያ! ይነዳል፣ አይጠፋም። አሁን እንጸልያለን። እንዴት ናችሁ ዛሬ ወገኖቼ?